بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد. قال طلحة بن عبيد الله رضي الله عنه: لا تشاور بخيلا في صلة، ولا جبانا في حرب، ولا شابا في جارية. مكارم الأخلاق. ጠልሐ ቢን ዑበይድላህ አላህ መልካም ስራ ይውደድለትና ምን ይላል? መካሪሙል አኽላቅ በተባለው ኪታብ አንደኛው ሙጀለድ 252ኛው ገጽ ላይ አንድ ቁም ነገር ያሰፍራል። ላ ቱሻዊር አታማክር፣ ሹራ አታድርግ፣ አታማክረው፣ በኺልን ስስታም የሆነን አካል፣ ፊ ሲላ ዝምድናን በመቀጠል መልካም ስራ ላይ ሰደቃን በመስጠት ላይ ለእናት አባት፣ ለቤተሰቦች፣ ለዘመድ አዝማዶች ገንዘብ አውጥቶ ወይም ደግሞ በማንኛውም ነገር ላይ ሰደቃ ማድረግን ዝምድናን መቀጠልን አስመልክቶ በኺል ስስታም የሆነን ሰው አታማክረው ይላል። ወላ ጀባንን እንዲሁም ደግሞ ፈሪ የሆነን አካል ፊ ሐርብ ስለ ጦርነት አታማክረው አትንገረው ይላል። ወላ ሻበን እንዲሁም ወጣት የሆነን ሰው ወጣት የሆነን ወንድ አታማክረው፣ ፊ ጃሪየቲን አንዲት ወጣት በሆነች ሴት ላይ አታማክረው። ምክንያቱም ይህ ቁም ነገር ትልቅ ነገር አለው። ጉዳያችን ሚስጥራችን ለማን እንደምንናገርና ለማን ሹራ እንደምናደርግ ጠንቅቀን ልናውቅ ይገባል። ብዙ ጊዜ ሰዎች በዚህ ነገር ላይ ይሸወዳሉ። የሆነን ጉዳይ የሚፈልጉት ነገር ሆኖ ያንን ነገር ወይ ጓደኛዬም ብለው ለሚያስቡት ወይም ደግሞ ኸይር አለው ብለው ለሚያስቡት ሰው ያንን ነገር ያማክሩታል። መጨረሻ ላይ ያን ነገር አጥተውት እናገኛለን። ወይም ደግሞ በዛ ነገር ላይ በተቃራኒ እንዳይገፋፋቸው ወደ ኸይር ነገር ሳይገፋፋቸው በዛን ስራ ማለት ነው ወደ ኋላ እንዲቀሩ ያን መልካም ነገር እንዲተውት ከዛ ነገር እንዲያፈገፍጉ ያደርጋቸዋል። ስለዚህ ለጉዳይ የምታማክረው ሰው ማን እንደሆነ ሚስጥርህ የምትነግረው በሆነ ጉዳይ ላይ ልስራው አልስራው የምትለው ሰው ምን አይነት እንደሆነ ጠንቅቀህ ልታውቅ ይገባል ማለት ነው። ጠንቅቀህ ልታውቅ ይገባል። ለዛ ነው ጠልሐ ቢን ዑበይድላህ ረዲየላሁ ዐንሁ ታላቅ ሰሐቢ ምን የሚለው ላ ቱሻዊር በኺለን፣ ስስታም የሆነ ነገር ስስታም የሆነን ሰው ስለዚህ ነገር ብታወያየው አረ ብሎ ያስፈራራሃል። ስለ ሰደቃ መልካም ስለ መስራት እናት አባትህ ላይ መልካም መዋል እንዲሁም ደግሞ ኸይር ስራ መስራት ዝምድናን መቀጠል በገንዘብህ ብታማክረው ምን ይላል? ያኒ የባሰ ስስታም ያደርጋል። አረ ለኋላ እንዲህ እንዲህ እያለ ያስፈራራሃል። ስለዚህ መልካም እንድትሰራ አያደርግም። ስለዚህ ስስታም መሆኑን ካወቅ በዚህ ነገር ላይ አታማክረው። ወላ ጀባነን ፊ ሐርብ ፈሪ የሆነን አካል ደግሞ ስለ ጦርነት አታማክረው። ፈሪ ነው አስለን ይፈራል። ስለዚህ ስለ ጦርነት ብትነግረው እንዴት ነው ብትለው ያስፈራራሃል፣ የባሰ ቁጭ እንድትል ያደርግሃል። ወከዛሊከ ወላ ሻበን ወጣት የሆነ ደግሞ ፊ ጃሪየቲን የሆነችን ሴት አታማክረው። እሷን እንዲህ እንዲህ ናት እንዴት ነው ብትለው ይበልጥ ወደሱ ለማድረግ እሷን ካንተ አስጥሎ ወደሱ ለማድረግ ጥረት ያደርጋል። ምክንያቱም ይህ የሰው ልጆች መልካም የተባለ ነገር ጥሩ የተባለ ነገር ለራሳቸው ማድረግ ይፈልጋሉ። ይህንን ደግሞ በተግባር ብዙ ጊዜ ተከስቶ ይታያል። በል እንደውም ቃለ ሻዕቢ ኢማሙ ሻዕቢ ምን ይላል? ሰሚዕቱ ሙጊራ ቢን ሹዕባ የቁል ሙጊራ ቢን ሹዕባ እኮ እንዲህ ሲል ሰማሁት ይላል። ማ ገለበኒ አሐዱን ኢላ ፈተን መረተን አረድቱ አን አተዘወጀ እምርአተን ፈስተሸርቱሁ ፊሃ ፈቃለ አዩሃ አልአሚሩ ላ አራ ለከ አን ተተዘወጅሃ። ኢማሙ ሻዕቢ ሰሚዕቱ አልሙጊራ ሙጊራ ቢን ሹዕባ ሰምቼዋለሁ ይላል። የቁል እንዲህ ሲል ሰምቼዋለሁ ሙጊራ ቢን ሹዕባ ይላል። ማ ገለበኒ እንደው ሸውዶኝ አጭበርብሮኝ አሸንፎኝ አያውቅም አሐዱን አንድም ሰው አያውቅም ይላል። እንግዲህ በጣም ጮሌ ብልጥ የሆነ ሰው ነበር። አንድ ሰው ሸውዶኝ አጭበርብሮኝ አያውቅም ኢላ ፈተን መረተን ብቻ በህይወቴ አንድ ጊዜ አንድ ወጣት አማክሬው ሸወደኝ፣ አማክሬው አታለለኝ። አረድቱ አን አተዘወጀ አልመርአ አንድ ሴት ልጅ ላገባት ፈለኩኝና ፈስተሸርቱሁ አማከርኩት ፊሃ እሷን አስመልክቶ እንዲህ እንዲህ ጥሩ ነገር አላት እንዲህ እንዲህ ነገር ሰምቻለሁ እና ምን ትላለህ እስቲ ስለሷ ንገረኝ ብዬ ስለዚህ ላገባት ወደምፈልጋት ሴት አማከርኩት ለሱ ይላል። ፈቃለ እሱም ደግሞ መለሰልኝ አዩሃ አልአሚር አንተ አሚር ሆይ አራ ለከ አን ተተዘወጅሃ አራ ለከ ላ አራ ለከ ላንተ አላይልህም ጥሩ አይደለም አንተ ተዘወጃ እሷን ብታገባት ላንተ ጥሩ ይሆናል ብዬ አላስብም፣ እሷ ባታገባት የተሻለ ይመስለኛል ብሎ ይህንን ነገር አማከረኛል። ይህን መልስ መለሰልኝ። ፈቁልቱ ለሁ ለእሱ ደግሞ ብዬ አልኩት ሊመ ምክንያቱ ምንድነው? ለምንድነው ባላገባት ጥሩ ነው ብለህ የምታየው ለምን ብዬ ስለው ፈቃለ እሱ ደግሞ እንዲህ ብሎ መለሰልኝ አለ። إني رأيت رجلا يقبلها፣ እኔ አንድ ቀን አንድ ሰው ሲስማት አይቻለሁ አለኝ። ስለዚህ እሱ ደግሞ ምን አለ? يعني ተውካት አለ። ثم بلغني عنه يعني ከዛ በኋላ ተውካት። ምክንያቱም እቺ ሴት በቃ ምናልባት ዝሙት ልትሰራ ትችላለች፣ በቃ ለኔ ኸይር ባትሆን ነው ብዬ ተውካት አለ። ثم بلغني ከዛም ሹዕባ ደረሰኝ ይላል ሙጊራ፣ يعني ደረሰኝ ይላል ሙጊራ ቢን ሹዕባ ደረሰኝ عنه ስለሱ ዜና ወሬ ሰማሁኝ፣ أنه تزوجها እሱ እንዳገባት ዜና ሰማሁኝ ደረሰኝ። فقلت له ለሱ ደግሞ ይህን ጊዜ አልኩት ይላል፣ ألم تزعم أنك رأيت رجلا يقبلها፣ እኔ ስጠይቅህ ላግባት ስልህ አንድ ሰው ሲስማት አይቻለሁና ተዋት ላንተ ጥሩ አይሆንም ብለህ አላልከኝም ነበር እንዴ? ታዲያ አሁን ምን ተገኝቶ ነው አንተ ዘንድ ያገኘኋት አንተ ያገባኋት ብዬ ጠየቅኩት። فقال እሱ ደግሞ نعم አዎ ብዬህ ነበረ። رأيت እኔ አይቻለሁ أباها يقبلها وهي صغيرة፣ እሷ ህፃን እያለች አባቷ ሲስማት አይቻለሁና እኔ አልዋሸሁም ብሎ አለኝ አለ። ስለዚህ እንደዚህ አድርጎ ሸወደኝ፣ አጭበረበረኝ፣ መወዳትን ልጅ ወሰደብኝ ይላል። ይህ እንደ ምሳሌ ነው። በማንኛውም ጉዳይ ላይ የሆነን ሰውን ስታማክር በዛ ጉዳይ ላይ እውነት ይሄ ነገር ባማክረው ለኔ መልካም ያስባል፣ ይህንን ነገር ለኔ እንዲገፋፋኛል ብለህ የምትለው ሰው ልታማክረው ይገባል ማለት ነው። ስለ ዝሙት ያኔ ስለ ሴት ዝሙትን የለመደ ሰው ስለሆነ ነገር ብታማክረው ምንድን ነው የሚልህ? አይ ጥሩ ነው የሚልህ። ስለ ዝሙት አያስጠነቅቅህም እኮ። ስለ ሲጋራ የሚያጨስ ሰው ያኔ ስለ ሲጋራን የሚያጨስ ሲጋራን የሚወድ ሰው ብትጠይቀው መቼም ሲጋራ እንደሚጠላ ሰው ከሲጋራ አያስጠነቅቅህም። ስለዚህ ነገራቶች እንደ ሁኔታው ነው ማድረግ ያለብህና ለማንም ሰው ማማከር የለብህም። የምታማክረው ሰው ጠንቅቀህ ልታውቅ ይገባል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።